አማራ፣ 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 አማራ አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። አዲስ አበባ ላይ እያወዛገበ ያለው የኮንዶሚኒየም ዕጣ ሙሉ በሙሉ መሰረዙ ተሰምቷል። ከባንክ የተላከና ወደ እጣው በገባ data መካከል የ93 ሺህ ሰዎች ልዩነት መፈጠሩ አስደንጋጭ ሆኖ ተገኝቷል። ዝርዝር መረጃውን ይዘናል። የፌዴራል ከፍተኛ ባለስልጣን በሙስና ቅሌት ታሰሩ። በሀገር ውስጥ ተፈናቃዮች ስም የነገዱት ምስጢር ፖሊስ አደባባይ አውጥቶታል። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት ምትኩ ካሳ ከአንድ ድርጅት ጋር ተመሳጥሮ ፈጸሙት የተባለው ወንጀል ከበድ ያለ ትዝብት ፈጥሯል። ሙሉ መረጃውን እናደርሳችኋለን። ከወሎ ወደ አዲስ አበባ በርካታ መኪኖችና ተጓዦች መታገዳቸው ታውቋል። ከአማራ ክልል ወደ መዲናው የሚመጡ የህዝብ ማመላለሻዎች ሸኖ ከተማ ላይ እንዲቆሙ ተደርጓል። ስለዚህ ጉዳይ ከስፍራው የተገኙ መረጃውን እናካፍላችኋለን። የውጭ ሀገር ዜጎች ምዝገባ ሊደረግ መሆኑ ተሰምቷል። ያለ ፍቃድ ገብተው የሚኖሩ የውጭ ዜጎች እንዲመዘገቡ ቀነ ገደብ ተቆርጧል። ምክንያቱ ምንድን ነው? መልሱን ከመረጃችን ያገኙታል። በአሁኑ ወቅት ከቀሪ የኢትዮጵያ ክልል የተነጠለችው የትግራይ ክልል ዋና ከተማ የሆነችው መቀሌ አስገራሚ ሕይወት እየመራች መሆኑን ከዚያው ከስፍራው በተገኘ ኢንተርኔት መረጃ ተሰምቷል። መቀሌን ከመረጃ እስከ ትራንስፖርት አገልግሎትና ሌሎች አስገራሚ ሁነቶች ሳይቀር በሚገባ ቃኝቶ በትግርኛ ይድረሳችሁ ያለ ሲሆን እኛም ወደ አማርኛ መልሰን በሰዓቱ ጥንቅራችን አካተነዋል። በዝርዝር ታገኙታላችሁ። በቀጥታ ወደ ዝርዝር ጥንቅሮቻችን እንውሰዳችሁ። ከወሎ ወደ አዲስ አበባ በርካታ መኪኖችና ተጓዦች ታግዷል። የአማራ ክልል ወደ መዲናው አዲስ አበባ የሚመጡ በርካታ የህዝብ ማመላለሻ መኪኖች ከነተሳፋሪዎቻቸው ለደህንነት በሚል ምክንያት በኦሮሚያ ክልል መንግስት ልዩ ኃይሎች ሸኖ ከተማ ላይ እንዲታገዱ መደረጉ ተሰምቷል። ሸኖ ከተማ እንዲቆም የተደረጉ መኪኖችና ተሳፋሪዎች በዝናብ እየተንገላቱ መሆኑ ተሰምቷል። ዛሬ ከወሎ ወደ አዲስ አበባ ጉዞ የጀመሩ በሙሉ ሸኖ ላይ እንዲቆሙ ተደርጓል። መኪኖችና ተሳፋሪዎች ከቆቦ፣ ወልዲያ፣ መርሳ፣ ኡርጌሳ፣ ውጫሌ፣ ሐይቅ፣ ደሴ፣ ኮምቦልቻ፣ ሀርቡ፣ ወለዲ፣ ከሚሴ፣ ጭረቲ፣ ጨፋሮቢት፣ ካራቆሬ፣ አጣዬ፣ ሰንበቴ፣ ጀውሃ፣ ሸዋሮቢት፣ ደብረ ሲና፣ ጣርማበር፣ ጉጉበረት፣ ቀይት፣ ደብረ ብርሃን፣ ጫጫና ቱለፋ በሀገር አቋራጭ አውቶቡሶች ወደ አዲስ አበባ እየተጓዙ የነበሩ በኦሮሚያ ክልል ውስጥ ባለችው ሸኖና በኬክ ከተሞች ላይ በክልሉ ልዩ ኃይልና ፖሊስ ነው የታገቱት። በተቃራኒው በሚኒባስ፣ በቤትና በመስሪያ ቤት ተሽከርካሪዎች ወደ አዲስ አበባ የሚጓዙ እንዲያልፉ መደረጉ ከስፍራው ያሉ ለሚዲያ በሰጡት ጥቆማ ተሰምቷል። አውቶቡሶች ተለይቶ ነው ሸኖና በኬ ከቀኑ 6 ሰዓት ተኩል ጀምሮ እንዲቆሙ መደረጉ የመረጃ ምንጮች ያረጋገጡት። ይሄ ጉዳይ ከቀናት በፊትም ተፈጽሞ እንደነበር የተነሳ ሲሆን ዓላማው ሕግ ማስከበር ወይም ተጠርጣሪን መፈለግ ነው መባሉን ተሰምቷል። ነገሩ ግን ከስፋቱ አንጻርና ፍተሻ ኖሮም እንዲያልፉ አለመደረጉ የቀጠናውን የትራንስፖርት እንቅስቃሴ ማስተጓጎል አይነት ድርጊት ይመስላል ብሏል። ከ8 በላይ አውቶቡሶች እንዲቆሙ ተደርጎ ተሳፋሪው እንዲወርድ የተደረገ ሲሆን መንገደኛ ዝናብ እየወረደበት እንዲንገላታ ተደርጓል ተብሏል። ከሰሞኑ በአጣዬና አካባቢ በተፈጠረው ተኩስ ጋር በተያያዘ የተወሰደ እርምጃ ሊሆን እንደሚችል ተገምቷል። በሌላ መረጃም የአዲስ አበባ ኮንዶሚኒየም ዕጣ ሙሉ በሙሉ ተሰረዘም። የኮንዶሚኒየም ዕጣ የገጠመው ችግር ዕጣ ከወጣበት የሶፍትዌር ቴክኖሎጂ ጋር የተያያዘ መሆኑ ተመልክቷል የተባለ ሲሆን በቀጣይ አሁን ያጋጠመውን ችግር በማስተካከል እጣው ድጋሚ እንደሚወጣም ተጠቁሟል። አዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዛሬው ዕለት በሰጡት መግለጫ ባሳለፍነው ሐምሌ 1 ቀን 2014 የወጣው የ20/80 እና የ40/60 የጋራ መኖሪያ ቤቶች ዕጣ ውድቅ መደረጉ ተናግሯል። አዲስ አበባ ከተማ አስተዳደር ለ25491 ነዋሪዎች ያወጣው የ20/80 እና 40/60 ዕጣ የወጣበት system ላይ የተአማኒነት ጉድለት እንደነበረ በመረጋገጡ የወጣው ዕጣ ውድቅ ተደርጓል ተብሏል። በጉዳዩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤና ጉዳዩን ያጣራው የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሹመቴ ግዛው መግለጫ ሰጥቷል። ከእጅ ንክኪ በጸዳ መልኩ ዕጣ የማውጣት ስነ ስርዓቱ እንዲካሄድ በሚል በባለሙያ የለማው ሶፍትዌር ያልቆጠቡና ዘግቶ የወጡ ሰዎች እንዲካተቱበት ተደርጓል ነው የተባለው። የቆጠሩና ለዕጣው ህጋዊ የሆኑ ከባንክ ዳታቸው የተላከ ቢጠባቂ ሰዎች ቁጥር 79 ሺህ ቢሆንም የዕጣ system ውስጥ እንዲገቡ የተደረገው 172 ሺህ ሰዎች መሆናቸው በገለልተኛ አጣሪ የቴክኒክ ቡድን መረጋገጡ ተገልጿል። ከባንክ ቤቶች ኮርፖሬሽን የተላከው የ20/80 ቆጣቢዎች መረጃ ሲመሳከርም የባንክ 586,244 ሲሆን የቤቶች ከባንክ ተላከልኝ ብሎ ያስገባው ዳታ 610,260 በመሆኑ ልዩነት አሳይቷልም ተባለዋል። የ40/60 ደግሞ ከባንክ የተላኩ የቆጣቢዎች ዝርዝር 111,224 ሲሆን ቤቶች ኮርፖሬሽን ከባንክ ተላከልኝ ብሎ ያስገባው ስም ዝርዝር 112,400 መሆኑ ተመላክቷል። ከጋራ መኖሪያ ቤቶች ከእጣ አወጣጥ ስነ ስርዓት ጋር በተያያዘ የተለያዩ ጥቆማዎች በመቅረባቸው የኦዲት ስራ የጀመረው ከተማ አስተዳደሩ በባንክ የተላከውና ለእጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነት መገኘታቸውን መግለጹ ይታወሳል። ቀደም ሲል በእጣ አወጣጡ ላይ ዳታ አጭበርብሯል ተብሎ ታሰሩ በተባለው ጉዳይ ላይ የመስተዳደሩ መግለጫ ያልሆነ ነገር የለም። በሌላ መረጃም አስገራሚው የመቀሌ ህይወት። በአሁኑ ወቅት በዝግ ላይ የምትገኘው መቀሌ አስገራሚ ህይወትን እየመራች ነው። በአሁኑ ሰዓት በእርግጥ መቀሌ ምን ትመስላለች፣ የነዋሪዎቹ ሁኔታስ እንዴት ነው የሚለውን ጉዳይ በተመለከተ ከዚያው ከመቀሌ አንድ ታዛቢ ባገኘ የኢንተርኔት እንጥፍጣፊ የለቀቀውን አስገራሚ መረጃ እናደርሳችሁም። ታዛቢው የመቀሌን የዝግ ህይወት በተወሰነ ደረጃ በመዳሰስ በእርግጥ ህይወት በመቀሌ ከቀሪው ኢትዮጵያ ተለይቶ እንዴት ነው የሚለውን እውነታ በተወሰነ ደረጃ አስቃኝቷል። መቀሌን ከመረጃ አንጻር ጸሐፊው ቃኝቷል። ጸሐፊው የመቀሌ ህዝብ በመረጃ ረሃብ ላይ መሆኑን አትቷል። በመቀሌ ቴሌቪዥን ለማየትና ሬዲዮ ለማድመጥ የኤሌክትሪክ አገልግሎት በበቂ ሁኔታ አይሰራም። ኢንተርኔት ያለው በረድኤት ድርጅቶችና በከፍተኛ የህወሓት አመራሮች ቤቶችና ቢሮዎች ብቻ ነው። እናም የኢንተርኔት የዜና ምንጮችን በተመለከተ እንደ ታዛቢ ጸሐፊ ገለጻ በትግራይ የረድኤት አገልግሎት የሚሰጡ ድርጅቶች ወይም NGO ዎች ናቸው። በእነዚሁ ወጣቱና ዩኒቨርሲቲ አስተማሪዎች የሞባይል ስልካቸውን ይዞ በእነዚህ የረድኤት ድርጅቶች ቅጥር ግቢ ዙሪያ መሰባሰብ የተለመደ መሆኑን ይኸው የመቀሌው ታዛቢ ጸሐፊ ያትታል። እነዚህ ወጣቶች መረጃዎችን ከኢንተርኔት የሚሰበስቡት ለሁለት ምክንያቶች ነው። አንደኛ መረጃዎችን ለራሳቸው ለመጠቀም ሲሆን፣ በሁለተኛ ደረጃ ደግሞ ለሌሎች መረጃ ፈላጊዎች ለመሸጥ መሆኑን ይኸው ጸሐፊ ያትታል። እንደ ጸሐፊው መረጃ ከሆነ የኢንተርኔት የማህበራዊ ሚዲያ መረጃዎች በስልክ የ screenshot፣ በድምፅና በቪዲዮ ሳይቀር ይሸጣሉ። ሽያጩ የሚከናወነው በብሉቱዝና በዜንደር መሆኑን ይኸው ጸሐፊ አትቷል። ከዚህ ውጭም በህወሓት በኩል ቁጣን የሚያስቀሰቅሱ መረጃዎች ደግሞ በየአደባባዩ እንደ ሙዚቃ ዜናዎች የሚለቀቁ መሆኑንም ይኸው መረጃ አመልክቷል። ህዝቡን በየአደባባዩ ተኮልኩሎ የሚለቀቀውን መረጃ የመስማት ልምድን ያዳበረ መሆኑን ይኸው ታዛቢ ጸሐፊው ከዚያው ከመቀሌ እነሆ የመቀሌ ህይወት እንዲህ ነው በማለት ይድረሳችሁ ብለዋል። ከዚህ ውጭ ሌላኛው ጸሐፊ የዳሰሰው የመቀሌ ህይወት ከትራንስፖርት ጋር የተያያዘ ሆኖ ታያል። ጸሐፊው የመቀሌ ትራንስፖርት እንቅስቃሴ በአምስት የተከፈለ መሆኑን አመልክቷል። እነዚህም አውቶቡስ፣ ታክሲ፣ ባጃጅ፣ ሳይክልና ጋሪ መሆኑን አመልክቷል። አውቶቡስ፣ ባጃጅና ታክሲ ነዳጅ ችግር በመሆኑ ዋጋቸው የማይቀመስ እንደዚሁም ብዙም በአስተማማኝነት የማይገኙ መሆናቸውን ጸሐፊው አትቷል። ከዚህ ውጭ የባጃጅ አሽከርካሪዎች ነዳጅ ለመቆጠብ ሲሉ በቁልቁለት በዜሮ ማርሽ እንደሚነዱ እንዲሁም በባጃጅ ነዳጅ ታንከር ውስጥ ነዳጅ ከተቀመጠ ንፋስ ወስዶ ሊጨርስ ይችላል በሚል ስጋት በተለምዶ ሃይላንድ በሚባል የፕላስቲክ ጠርሙስ አሽጎ በጥንቃቄ እንደሚጠቀሙ ጸሐፊው አብራርቷል። ታክሲዎች ከተገኙ ከውስጥ ብቻ ሳይሆን ከላይም ሳይቀር ሰውን እንደ ዕቃ የሚጭኑ መሆኑንም በዚሁ ጸሐፊው መረጃ ተብራርቷል። እንደ ጸሐፊው መረጃ ከሆነ በአሁኑ ሰዓት በመቀሌ አስተማማኝ የትራንስፖርት አገልግሎት እየሰጠ ያለው የፈረስ ጋሪ ነው። መቀሌ ከጦርነቱ በኋላ በፈረስ ጋሪ ተጥለቅልቃለች። የፈረስ ጋሪ ነዳጅ የማይጠይቅ እንደዚሁም በትራንስፖርት ዋጋውም ጭምር አዋጭ በመሆኑ ህዝቡ በስፋት የሚጠቀም የትራንስፖርት አይነት መሆኑንም ጸሐፊው አመልክቷል። ጸሐፊው አክሎ የትግራይን መዘጋት ተከትሎ በመቀሌ ቦርጭ ጠፍቷል፣ ሁሉም ሸንቃጣ ሆኗል ሲል እነሆ መረጃ ይደርሳችሁ ብሏል። መቀሌ ልመና ያደራባት ነገር ግን ሰጪ እጆች ደግሞ የጠፉባት ከተማ ሆናለች ብሏል። ኑሮም ብርም የተወደደባት ከተማ መሆኗንም ጸሐፊው አብራርቷል። የመቀሌ ሰዎች ከቀን ወደ ቀን ቁጥራቸው እየቀነሰ መሆኑንና ብዙዎችም ቀስ ብሎ በሚስጥር በቆቦ በኩል አድርጎ ወደ አማራ ክልል እንደሚገቡ ይኸው ጸሐፊ በመረጃው አጋርቷል። በተለይ የተማሩ የዩኒቨርሲቲ አስተማሪዎችና ወጣቱ ቀስ በቀስ በጋራና በተናጠል እየሆነ መቀሌን ጥሎ እየጠፋ መሆኑን ይኸው መረጃ አትቷል። በሌላ መረጃም የፌዴራል ከፍተኛ ባለስልጣን በሙስና ቅሌት ታሰሩ። የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት ምትኩ ካሳ በቁጥጥር ስር መዋላቸው ተነገረም። ኮሚሽነር ምትኩ ካሳ በሙስና ወንጀል ተጠርጥሮ ነው በዛሬው ዕለት በፌዴራል ፖሊስ በቁጥጥር ስር መዋላቸው የተገለጸው። በፌዴራል ፖሊስ በወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለሚዲያዎች በሰጡት መረጃ ነው ይህንን ያሉት። ኮሚሽነሩ በቁጥጥር ስር የዋሉት ኤልሻዳይ ከተሰኘ በጎ አድራጎት ማህበር ባለቤት ጋር በመመሳጠር የሙስና ወንጀል ፈጽመዋል በሚል በመጠርጠራቸው ነው።
ባለስልጣኑ ለተፈናቃይ ዜጎች የታሰበ እርዳታ ለግል ጥቅማቸው በማጭበርበር በማዋላቸው ነው ተብሏል። ኤልሻዳይ የተሰኘ ድርጅት በአዋሽ፣ በአዳማ፣ በሐዋሳ፣ እንጅባራና በሌሎችም አካባቢዎች ተፈናቃዮች በሌሉበት ተፈናቃዮች አሉ በማለት በተደጋጋሚ ጊዜ እርዳታ እህልና አልባሳት በመረከብ ሸጦ ለተጠርጣሪ ኮሚሽነሩ የመኖሪያ ቤት መግዛቱን በምርመራ በመረጋገጡ ነው ከፍተኛ ባለስልጣኑ በቁጥጥር ስር እንዲውሉ መደረጉን ረዳት ኮሚሽነር ታደሰ አብራርተው የተናገሩትም። ፖሊስ በተጠርጣሪው ላይ ሰፊ ክትትል ሲያደርግ እንደሰነበተ ያስረዱ ሲሆን አስፈላጊው ማስረጃ ተሰብስቦ ባለስልጣኑ እንዲያዙ መደረጉን ረዳት ኮሚሽነሩ አክሎ ገልጿል። ፖሊስ ባደረገው የማጣራት ስራ የተሰበሰበውን የሰውና ሰነድ ማስረጃዎች በተለይ ለኢቲቪ አስታውቋል። በምርመራ ሂደት የተገኙ ግኝቶችም ተዘርዝሯል። ኤልሻዳይ Relief and Development Association በየጊዜው ያሉ ተብሎ እርዳታ የሚጠየቅላቸው ዜጎች በትክክል ስለመኖራቸውና አለመኖራቸው በተደረገ ምርመራ ማጣራቱን ድርጅቱ በክልል ካሉት ማዕከል ውስጥ በሶስት ማዕከላት ማለትም በአማራ ክልል ቁጭት ለልማት ማዕከል ከ2010 እስከ 2012 ዓ.ም. ድረስ የተረጂዎች ቁጥር በመጨመር እንዲሁም እንደ አውሮፓውያን አቆጣጠር በ2019 ማዕከሉ 14 ተረጂዎች ብቻ እያለው አመቱ ሙሉ በ2631 ተረጂዎች ስም የእርዳታ ስንዴ ጠይቆ ከኮሚሽኑ የተሰጠው መሆኑን በማስረጃ ተረጋግጧል።